ፖሊስ ፖሊስ ፖሊስ!
ፖሊስ ማለት
ምን አይነት ሴት ብትሆን ነው ይሄን የመሰለ ሸበላ እንዲህ ዝንጥፍጥፍ ያለላት? ማየት ግን ጓጓ።
በቃሽ፣ ችግር የለውም ታያታለሽ።
ኪድዬም በለኝ እስኪ አይፈታል።
ማንም አያያትም ባክሽ። ያገባት ወንድ ከቤት አያስወጣትም።
ይሄ ባህል ግን አልቀረም እንዴ?
አንዳንድ ቦታ እስካሁን አለ።
በቃ ልሄድ ነው። ከራበኝ ምናምን ከችላለሁ።
እንዴ ቆይ እንጂ ምግብ በልተሽ ትሄጃለሽ።
እንዴ አሁን ሂጂ ስትለኝ አልነበር?
ምግብ በልተሽ አትሄጂም? በቃ
ኧረ ይቅርብኝ፣ ሆዴ ሀሳብ የለሽ ነው። ነገም ይጠይቀኛል። በሉ በቃ ደህና ደሩ።
እሺ በቃ ደህና ደሪ። አይዞህ።
ሰላም ጤና ይስጥልኝ። እንዴት ናችሁልኝ? ውዴ ሰብሌቱ ቤተሰቦች ደህና ናችሁ ወይ? ውዴ የቻናሌ ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ቻናሌ መጣችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ድራማዎችን በትረካ መልኩ በዚህ ቻናል ይቀርብላችኋል። ነባሮች ደግሞ ቪዲዮን ስትጀምሩ በ like ጀምሩ። የኔ ተወዳጆች እንግዲህ ዛሬ ምሳሌ ወይም ደግሞ ዳራ ድራማ ማለት ነው። ምሳሌ ላይ ያው ምሳሌ ማለት የህፃኗ ልጅ ስም ነው። በእሷ ስም ነው እንግዲህ ዋና የድራማው actor እሷ ናት ማለት ነው። መነሻው እሷ ናት እና እንግዲህ በምሳሌ ሕክምና ምክንያት ማለት ነው ማህሌትና ብሩክ ሰጣ ገባ ከገቡ በጣም ቆይተዋል። ማህሌት በጣም ገንዘብ ወዳድ ስለሆነች ልጅቷ እንድትታከም ብዙ አትፈልግም፣ ብዙም ሳይሆን 100% አትፈልግም። እና እንግዲህ በባለፈው ክፍል በጥይት ይመታትና እግሯን መቷት እንግዲህ ከሞት ተርፋለች። ከሞት ከተረፈች በኋላ ልትደራደረው ትፈልጋለች ማለት ነው። ያው ወደ ቤት ተመልሳ ንብረቱ ሳይሸጥ አብራ መኖር እና ደግሞ እሱን አላሳስርህም ትለዋለች። እንግዲህ እሱ የሚኖረው ለአንዲት ለዚች ለልጁ ለሚስቱ አደራ ልጅ ለአንዲት ፍሬ ልጁ ነው የሚኖረው። እሷ ደግሞ በጣም ገንዘብ ወድ የሁለት ዓለም ሰዎች ናቸው። እሷ ገንዘብ በጣም የምትወድ ናት እና ማህሌት መጀመሪያን ብሩክን የቀረበችው ለገንዘቡ ብላ ነው እንጂ ያን ያክል ስለምትወደው አይደለም። እና እንግዲህ እንደምታዩት እሷ ልትደራደረው ስትመጣ እሱ ግን ከአንቺ ጋር ከምኖር ሞቴን መርጣለሁ፣ አልፈልግም፣ ታስሬ 6 ወር ምንም ይፍጅብኝ እገባታለሁ፣ ልጅ አንድ ነገር ከሆነች ግን ከዛ ስወጣ እገልሻለሁ ብሎ ያስፈራራታል ማለት ነው። እና እንግዲህ ይህን ተነጋግረው ሲጨርሱ እሷ ተነስታ ትሄዳለች። በዚህ አጋጣሚ ኤፍራታ እሱን ታወራዋለች ማለት ነው። ስልኳን record እያደረገች ወደ ቤት እንዲመልሳት ስትጠይቀው እሱ ግን ከእሷ ጋር በፍጹም ከዚህ በኋላ አንድ ቤት ውስጥ አልኖርም አልፈልጋትም ሲላት እና አስበህበት ነው እንዴ ምንድን ነው የተኮስክባት ስትለው፣ አዎ በደንብ አስቤበት ነው እንደዛ ያደረግኩት፣ ድጋሜ ካገኘዋት እጨርሳታለሁ ይላል። ይህን ነገር ኤፍራታ ለፖሊስ በቀላሉ ለመስጠት record ታደርገዋለች ማለት ነው። እና ስልኩን እሱ ስላየ ስልኩን እንድትመልስለት ብሎ ሲጠይቃት ለምን እንዴት record ታደርጊያለሽ ሲላት ወዲያው ነበር ያስፈራራችው። በነገራችን ላይ እሷ record ያደረገችበት ዋና ምክንያት ማህሌትን በጣም ስለምትጠላት እቤቷ እንድትኖር አትፈልግም። አይታችሁ ከሆነ ባገኘችው አጋጣሚ ይሄ ቤት ጠባብ ነው አይበቃንም፣ እዚህ ልትኖሪ ነው እንደ እያለች የገዛ እህቷን ማለት ነው ስትናገራት እናያለን። እና እንግዲህ ያንን record አድርጋ አሁኑኑ ነው ለፖሊስ ጩሄ ማስይዝ ስትለው በዚህ አጋጣሚ ዳጣ ትመጣለች። ዳጣ ግን እንደኔ የተመቸችው ማን ነው? በጣም ደስ የምትል ልጅ ናት። ያው የጎዳና ልጅ ናት። በጣም ነው ደስ የምትለው እንደምታዩት ማለት ነው። እና እንግዲህ እሷ ይሄን ነገር ትሰማለች ሲጨቃጨቁ፣ ከዛ ለኔ ትልና ስልካቸውን ጋማ ትላቸዋለች። እኔም በእነሱ ቋንቋ ላውራ በአራድዬ ቋንቋ ማለት ነው። እና ስልኳን ጋማ ካለቻት በኋላ የእሷንም የማህሌትንም ትሰርቅና የያዙትን ፋይል ሁሉ ታጠፋለች ማለት ነው። ማህሌትና እሷ እንግዲህ በዛ ፋይል አስፈራርተን የምንፈልገውን ነገር እንዲያደርጉ እናደርጋለን ብለው ተማምነው ነበረ። እና እንግዲህ ነገሩ እንደነሱ እንዳሰቡት አልሆነም። እሷ ሁሉም ነገር ታጠፋባቸዋለች። የሞገስንም ፋይል ሳይቀር ይዛበት ነበረ።
እና እንግዲህ ይሄ ነገር ተስፋ ሲያስቆርጣትና ብሩክ ደግሞ ከእሷ ጋር ከምኖር ሞቴን መርጣለሁ ብሎ እምቢ ሲል ማህሌት ፖሊስ የላከች ይመስለኛል ወደ ቤት። እንግዲህ ምናልባት ወይ ስልካችን ተሰርቋን ብለው ወይም ደግሞ ብሩክ ልታስይዘው ማለት ነው። በነገራችን ላይ ብሩክ እስር ቤት ቢገባ ምሳሌ ምንም አትሆንም። ንብረቷ በእሷ ስም እስከሆነ ድረስ እሱ እስር ቤት ቢገባ ለእሷ ምናልባት ቅድስትም አለች ሞገስም አሉ፣ ተከራክረው እገዳውን ማስነሳትና ሽጠው ልጅቷ መታከም ይቻላል። ሰውየው ታሰረ አልታሰረ እንደውም መሀሌት ነው የሚጎዳት። መሀሌት እሱ ስለታሰረ ሲፈታ ይገላታል። በራሱ እጅ ነው በዚህ ተግባሯ የምትሞተው ማለት ነው። በጣም ያው እንግዲህ ሁልጊዜ ስለ ክፋት አወራለሁ እና በጣም ነው የምታስጠላኝ። እኔ ግን ይቅርታ አድርጉልኝና በጣም አስጠሊታ ናት ሲጀመርም ማለት ነው። ለድራማውም ትመጥን ምክንያታዊ አይደለችም። ለድራማውም ትመጥናለች ብዬ አልልም። ምክንያቱም ተግባሯ ምክንያታዊ አይደለም። አስባችሁታል? አንዳንድ ጊዜ እኮ ገንዘብ ስንወድ ያንን ገንዘብ ለእኛ የምናደርግበትን መንገድ ነው እንጂ የምንፈልገው። እንዴት ነው በልጅቷ ስም ለሆነ ገንዘብ ልጅቷ እንድትሞት መፈለግ? ይሄ በጣም ምቀኝነት ነው ማለት ነው። እና ይሄ ምንም በቃ ስሜት አይሰጥም ራሱ። ወይ ገንዘቡን የእሷ የምታደርግበት መንገድ ቢኖር እሺ ልክ ነበረች፣ ገንዘቡን ስለፈለገች ነው እንላለን። ነገር ግን ገንዘቡ የልጅቷ ነው። እሷ በየትኛውም በኩል ቢሆን ያን ገንዘብ አታገኘውም እና ቆም ብላ ብታስብ ጥሩ ነው ማለት ነው። የምር ግን ሞገስ ማን ነው ብሩክ የታሰረ ቀን የገዛ እህቷ ናት ከቤቷ ወጥታ ጎዳና ላይ የምትጥላት ማለት ነው። ራሷን ችግር ውስጥ ለመክተት ነው እንደዚህ የምትገፋፋት ማለት ነው። ምሳሌ ግን ምንም አትሆንም። እንግዲህ እቺ ዳጣ የምትባለው ልጅ በጣም በርጥዬ ልጅ ናት እንደምታያት ማለት ነው። እና ብሩክ ቤት መታ እንግዲህ ብሩክ እኔ ፍቅረኛ እጮኛው ነው ትላታለች። ቅድስት እንደምታዩት ትኮሳተራለች ማለት ነው። እና ልጅቷ እንዴት ነው አንቺ ፎንቅ አለብሽ እንዴት ትላታለች ማለት ነው። ቅድስት እንግዲህ እንደምናውቀው ብሩክን ትወደዋለች። ብሩክን ከመቼ ጀምሮ መሰላችሁ መውደድ የጀመረችው? መሀሌት ጥሩ ሚስት መሆን አልችል ብላ ስታያት እና እሱ ደግሞ በጣም መልካም ባል ሆኖ እሷ ግን በጣም መጥፎ በትዳሯ ላይ የምትወሰልት ርካሽ ሴት የሆነች ቀን ነበረ እሷ እሱን መውደድ የጀመረችው። ምክንያቱም እሷ ለእሱ እንደማትገባው ስታውቅ እየወደደችው መጣች እና ብሩክን በጣም ነው የምትወደው ቅድስት። ብሩክም ደግሞ አይኑን ገለጥ አድርጎ ማየት አለበት ባይ ነኝ። እንደ ቅድስት አይነት ሴት ልጁን የምትወድለት ቤቷን የምትወድ እና ምርጥዬ ቆንጆ ታማኝ ሴት የትም አያገኝም። ስለዚህ አይኑን መግለጥ አለበት ብዬ ላለሁኝ። እሷ ናት የምትጠቅመው። እንደምትወደው ደግሞ ቢረዳ አሪፍ ነበረ። እንግዲህ ቅድስት ፍቅረኛ አለሽ ወይ ብሎ ደጋግሞ ብሩክ ሲጠይቃት ማለት ነው እንዳላት ነግራው ነበረ። ነገር ግን እሷ ስሙን አልናገርም ግን አንተም ታውቀዋለህ ስትለው እርሱም እንደውም ሞገስን መስሎት ሞገስ ነው እንደ ያላት ነበር እና እንግዲህ ያው በግልጽ እየተናገረች ነው ማለት ነው። እሱ እንደምታፈቅረው እየነገረችው ነው። ስለዚህ ፍቅሯ ሊቀበላት ይገባል፣ ወይም ደግሞ ሊያያት ይገባል። ቀና ብሎ ምን እያሰበች ነው ይህች ልጅ ብሎ ማየት አለበት። እንዴ ልጁ እናቴ ትሁነኝ፣ እናት ትሁነኝ፣ እናት ልሆንሽ ብላኛለች እያለ ደጋግማ እየነገረችው እኮ ነው። እሱ ግን ምንም በቃ አይኑን ሊገልጥ አልቻለም ማለት ነው። እና ቅድስት ለልጁ እናትነትም ሚስትነትም ትመጥናለች። ስለዚህ እንደ ቅድስት አይነቷን ማግባት አለበት ብዬ ላለው በተለይ ለልጁ የሚኖረው ሰው ከወለደ በኋላ ብዙ ጊዜ የሚኖረው ለልጁ ስለሆነ ማለት ነው። ዳጣ ደግሞ በጣም የወደድኳት ልጅ ናት ማለት ነው። በጣም መልካም ልጅ ናት። እና እንግዲህ ሞገስ ደግሞ ፍቅረኛው ሉላ ማለት ነው የወደዳት ወንድ ነው እንጂ ምን የወደደችው እሷ አትወደውም። በግድ ነው እንግዲህ ከሱ ላይ ነጥቆ የወሰዳት እሱን እገለዋለሁ ብሎ በማስፈራራት ማለት ነው። እንግዲህ አንዳንዴ ለፍቅር ተብሎ የሚከፈሉ ዋጋዎች። እሷ ግን በጣም ነው የምታምረው። ደግሞ ግን እንደዚህ ፊቷ ጠባሳ በጠባሳ ማለት እንትን በልዟል ፊቷ አይታችኋት ከሆነ ምክንያቱም ሰውየው እንግዲህ ባገኘው አጋጣሚ ስለሚያጋጫት ነው፣ ስለሚቀና ማለት ነው። ማንም ጋር እንድታወራ አይፈልግም። እሷ እንደማትወደው ስለሚያውቅ ቢያንስ ያው እንደማትወደው ልቡ ስለሚያውቅ ይጠራጠራል እንደማትወደው። ግልጽ እኮ ነው። ቀምቶ በግድ አግብቶ ልትወደው አትችልም። እና እንደምታዩት ባገኘው አጋጣሚ እንደ እወድሃለሁ በይኝ እያለ ሲያዝጋት እናያለን ማለት ነው። ያው በራስ መተማመን የለውም፣ እንደማትወደው ያውቃል። ይሄ ሰዎችን የሚደበድብበት ምናምን ጉልበቱ ወንድ ነኝ ምናምን የሚለው ነገር ሊወደድለት አልቻለም እና የማታፈቅሩት ሰው ጋር መኖሪያው እንደዚህ አይነት ስቃይ ያለው። እሷ ግን አሁን ላይ የሞገስ ፍቅር አገር ሽቶባት እንግዲህ ሞገስ ጋር እየደዋወለች ትገኛለች ማለት ነው። እንግዲህ አብረው እንደሚሆኑ ተስፋ አድርጋለሁኝ። ቅድስት ደግሞ ሞገስ ፍቅሯን ሊያያት ቀና ብሎ ሊረዳት ይገባል፣ ሊያስተውላት ይገባል ይላል። እንደምታያት እሷ በጣም ነው የምትወደው፣ ግን አሁን ላይ ብዙ ችግር ስላለበት ምንም ማድረግ ስላልፈለገች ነው እንጂ ትወደዋለች። እሱም አይኑ ሊገልጥ ይገባን እላለው። የእኔ ቤተሰቦች እንግዲህ ማህሌት ምንድን ነው ይዛበት የመጣችው ፖሊስ ለብሩክ ነው ወይስ ለዳጣ? በቀጣይ ክፍል የምናየው ይሆናል። እናንተ ግን ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በቀጣይ እስከምንገናኝ bye bye።